ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል በቅርቡ የተሾሙትና መንበረ ስልጣኑን የያዙት የጆ ባይደን አስተዳደር በኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና በኢትዮጵያ ወቅታዊ ሁኔታ እንዲሁም በህዝባዊ ወያኔ ሓርነት ትግራይ ህወሓት ላይ ያለውን አቋም በግልጽ አሳውቋል። በጉዳዩ ዙሪያ መረጃዎቹን የማስደምጣችሁ ይሆናል። የጆ ባይደን አስተዳደር በኢትዮጵያ መንግስት ላይ ያለው አቋም ምንድን ነው? መደመጥ ያለበት መረጃ ነው፣ የማስደምጣችሁ ይሆናል። በምታደምጡት ሌላኛው መረጃ ደግሞ የወይዘሮ ኬሪያ ኢብራሂምን በሚመለከት ከፍርድ ቤት የተሰማ መረጃ አለ። ይህንንም መረጃ የማስደምጣችሁ ይሆናል። ወይዘሮ ኬሪያ ኢብራሂምን በሚመለከት የተሰማው መረጃ ምንድን ነው? አስደምጣችኋለሁ። ሪፖርተር ጋዜጣ ነው በስፋት ይህንን ይዞት የወጣው። በትናንትና እትሙ ይዞት ወጥቶ በስፋት አስነብቧል። ይህንንም ከሪፖርተር ጋዜጣ ላይ በስፋት የማስደምጣችሁ ጉዳይ ይሆናል፣ የወይዘሮ ኬሪያ ኢብራሂምን ጉዳይ። ክቡራን አድማጮች፣ መሰል ወቅታዊ፣ ፈጣን፣ ታማኝ ሀገራዊ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። እስከ ፍጻሜው አብረን እንቆይ። በቅድሚያም የአዲሱ የአሜሪካው ፕሬዝደንት ጆ ባይደን አስተዳደር በኢትዮጵያ ወቅታዊ ሁኔታና በጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር እንዲሁም በህዝባዊ ወያኔ ሓርነት ትግራይ ህወሓት ዙሪያ ያለውን አቋም አሳወቀ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከ2 አስርት ዓመታት በላይ ኢትዮጵያን ሲያስተዳድርበት የነበረው ፖሊሲው ለኢትዮጵያም ሆነ ለኢትዮጵያውያን ፖለቲካዊና ኢኮኖሚያዊ ችግር ከመፍጠር የዘለለ እንዳልነበር ነው የአዲሱ የአሜሪካው ፕሬዝደንት የጆ ባይደን አስተዳደርን በመወከል በኢትዮጵያ አዲሷ የአሜሪካ አምባሳደር ሆነው የተሾሙት ጌት ፓሲ የገለጹ ሲሆን፣ አምባሳደሯ በሰጡት አስተያየት ላይ ህዝባዊ ወያኔ ሓርነት ትግራይ ህወሓት በስልጣን ላይ በነበረባቸው ከ2 አስርት ዓመታት በላይ የተከተላቸው የኢኮኖሚ፣ የፖለቲካ ፖሊሲዎቹም ስራ አጥነትን፣ የዋጋ ግሽበትንና ሁሉን ያላቀፈ ጥቂት እድገትን ብቻ ከማስመዝገብ ባሻገር ለአርሶ አደሩ የማህበረሰብ ክፍል እጅግ ወሳኝ የሆነውን የመሬት ባለቤትነትን የነጠቀ የመሬት አስተዳደር ፖሊሲን ጭምር በመፍጠር ህዝባዊ ወያኔ ሓርነት ትግራይ ህወሓት በተለያየ ዘርፍ የሀገሪቱን አንድነት ሁሉን አቀፍ እንዳይሆን ማነቆ ሆኖ ችግር ሲፈጥር የቆየ አገዛዝ ነው በማለት መኮንናቸውን ነው ኦል አፍሪካን የዘገበው። እንደ ኦል አፍሪካን ድህረ ገጽ ከሆነ አምባሳደሯ ሲገልጹ፣ በተቃራኒው ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ የፖለቲካውን ምህዳር በኢትዮጵያ ለማስፋት፣ በዚህም ረገድ እንዲሁም የአብዛኛውን ኢትዮጵያዊ የኑሮ ደረጃ የተሻለ ለማድረግ ያላቸውን ተስፋና ያለሰለሰ ጥረት ያደነቁት አምባሳደሯ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቷ ዲሞክራሲን የተሻለና ኢኮኖሚያዊ እድገትንም ለማስመዝገብ የሚያደርጉትን ጥረት ህዝባዊ ወያኔ ሓርነት ትግራይ ህወሓት ላለፉት 3 ዓመታት ሲያደናቅፍባቸው መቆየቱን ጠቅሰው፣ የጀመሩትን የለውጥ መንገድ አሁንም በርትተው ማስቀጠል እንዲችሉ የአሜሪካ መንግስት የጆ ባይደን አስተዳደር ድጋፍ እንደማይለያቸው አረጋግጠዋል። ቀደም ሲል በጅቡቲና በቻድ የአሜሪካ አምባሳደር ሆነው ያገለገሉትና በአፍሪካ የአሜሪካ ጉዳይ ቢሮ ውስጥ የበርካታ ዓመታት ልምድ ያላቸው እንዲሁም የአፍሪካን ብሎም የምስራቅ አፍሪካን ፖለቲካ በጥልቀት የሚያውቁት አምባሳደሯ ጌት ፓሲ በትግራይ ክልል ስላለው ወቅታዊ ችግር በተመለከተ በሰጡት አስተያየት ላይ ችግሩ በአሁን ላይ የተከሰተው ህዝባዊ ወያኔ ሓርነት ትግራይ ህወሓት በኢትዮጵያ ፖለቲካና ኢኮኖሚ ውስጥ ላለፉት 27 ዓመታት በብቸኝነት መዝለቁ ያስከተለው ተቃርኖ በህወሓት ትንኮሳ የተካሄደው ግጭት ውጤት ነውም ብለዋል አምባሳደሯ። አምባሳደሯ አክለውም አስተያየታቸውን ሲቀጥሉ ይሄውም ህዝባዊ ወያኔ ሓርነት ትግራይ ህወሓት ጥሎት የሄደው የተሳሳተ ፖሊሲ ደግሞ ለአሁኑ ለጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ብርቱ ፈተናን የፈጠረ ነው ብለው እንደሚያምኑ አስረድተዋል። የኦል አፍሪካን ዘገባ እንዳነሳው ከሆነ በቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ የስልጣን ዘመን ወቅት ግብጽ እንድታፈነዳው አስተያየት የሰጡበት ሲል ያስታወሰው የታላቁ የህዳሴ ግድብ ድርድርን በተመለከተ ድርድሩ ግንባታው ሲጠናቀቅ ትልቅ አስተዋጽኦ እንደሚኖረው የገለጹት አምባሳደሯ ፓሲ የኢትዮጵያ፣ ግብጽና ሱዳን እኩል ተጠቃሚነትን የሚያረጋግጥ ፍሬያማ ስምምነት እንዲመጣ የታዛቢነት ሚናችንን እንቀጥልበታለን ሲሉ ሆንን ሰላም ወዳድ አጋሮቻችን የህዳሴው ግድብ የውሃ ሙሌትና የስራ ሂደት ውይይት በሰላማዊ መንገድ ብቻ እንዲቋጭ ጥረት እናደርጋለን ያሉ ሲሆን፣ በተጨማሪም የቀይ ባህርን ጉዳይ በሚመለከት የቀይ ባህር አካባቢ ሀገራትን በሚመለከት ሀገራቸው ስትራቴጂካዊ ፖሊሲ ሊኖራት እንደሚገባም ይህንንም እንደሚያምኑ ነው ያስታወቁት አምባሳደሯም። ከአምባሳደሯ አስተያየት በተጨማሪ ደግሞ በትግራይ ክልል በውጊያው ምክንያት አሁን የተፈጠረው የሰብአዊ ቀውስ በአፋጣኝ መፍትሄ ካላገኘ በርካታ ዜጎች ለረሃብ ሊጋለጡ እንደሚችሉ የአሜሪካ የውጭ ጉዳይ መስሪያ ቤት ያሳሰበ ሲሆን፣ የኤርትራ ወታደሮችም በአፋጣኝ ከትግራይ ክልል እንዲወጡ ጠይቋል። የኢትዮጵያ መንግስትም እስካሁን የኤርትራ ወታደሮች በጦርነቱ ስለመሳተፋቸውም ሆነ በትግራይ ክልል ስለመኖራቸው የሰጠው ይፋዊ ማረጋገጫ የለም። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ለዓለም አቀፍ መገናኛ ብዙሃን በሰጡት መግለጫ ከትግራይ የሚሰማው የሰብአዊ መብት ጥሰቶችና ሰቆቃ አስደንጋጭ ነው ብለዋል። በትግራይ ዘረፋዎች፣ የጾታ ጥቃት፣ የኤርትራ ስደተኞች እንግልትና ሌሎችንም የሰብአዊ መብት ጥሰቶች እየተፈጸሙ መሆኑን ታማኝ ምንጮቻችን አረጋግጠውልናል ያሉት ቃል አቀባዩም ኤርትራውያን ስደተኞችን በኃይል ወደ ኤርትራ እንዲመለሱ እየተደረገ ነው። ይህንንም እያደረጉ ያሉትም በትግራይ የሚገኙ የኤርትራ ወታደሮች ናቸው ሲሉ ስጋታቸውንም ገልጸዋል። የተባበሩት መንግስታት ያወጣቸው የሰብአዊ ሁኔታ መግለጫዎችን የጠቀሱት ቃል አቀባዩም በሺዎች የሚቆጠሩ ዜጎች ላይ የረሃብ አደጋ አንዣቧል። 78% የሚሆነው የሕክምና ማዕከላትም ከአገልግሎት ውጪ በመሆናቸው የሰብአዊ ቀውስ ሊፈጠር ይችላልም ሲሉ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት የኢትዮጵያ መንግስት በትግራይ ያለውን ሁኔታ ከአጋሮች ጋር በአፋጣኝ እንዲያስተካክል ሲሉም ጠይቀዋል። በሌላ ዜና ወይዘሮ ኬሪያ ኢብራሂም እጃቸውን ለመከላከያ ሰራዊት ከሰጡ በኋላ ለ40 ቀናት የት እንደነበሩና እንዴት እንደነበሩ፣ ለምንም በ48 ሰዓታት ፍርድ ቤት እንዳልቀረቡ የሚታወቅ ነገር እንደሌለ ተገለጸ። በሰሜን እዝ ላይ ጥቃት መፈጸሙን ጥቅምት 24 ቀን 2013 ዓ.ም ሌሊት በጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ሕዝብ ከተነገረና ከ29 ቀናት በኋላ ህዳር 23 ቀን 2013 ዓ.ም እጃቸውን የሰጡት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤዋ ወይዘሮ ኬሪያ ኢብራሂም ለ40 ቀናት የት እንደታሰሩና የት እንደነበሩ፣ በምን ሁኔታ ላይም እንደነበሩ፣ ለምንም በ48 ሰዓታት ውስጥ ፍርድ ቤት እንዳልቀረቡ የሚታወቅ ነገር እንደሌለ የፌዴራል ፖሊስ ወንጀል ምርመራ ቡድን ለፍርድ ቤት ተናገረ። የምርመራ ቡድኑ ይህንን የተናገረው ወይዘሮ ኬሪያ ኢብራሂምና የፓርላማ አባልና የትራንስፖርት ሚኒስትር ዴታ የነበሩት ወይዘሮ ሙሉ ገብረ እግዚአብሔርን ፍርድ ቤት ባቀረበበት ወቅት ነው። መርማሪ ቡድኑ ሁለቱን ተጠርጣሪዎች ጥር 7 ቀን 2013 ዓ.ም ፍርድ ቤት አቅርቦ 14 የምርመራ ቀናት ሲፈቀድለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የወንጀል ችሎት በተለይም ደግሞ ወይዘሮ ኬሪያ ኢብራሂም ለምን በ48 ሰዓታት ፍርድ ቤት ሳይቀርቡ እንደቀሩና ለ40 ቀናትም የት እንደነበሩና በምን ሁኔታ ላይ እንደነበሩ አጣርቶ እንዲያቀርብ ፍርድ ቤት ትዕዛዝ ተሰጥቶ እንደነበር ጠበቆቻቸው ለፍርድ ቤቱ ጥያቄ በማቅረባቸው ነው። መርማሪ ቡድኑ በተሰጠው 14 የምርመራ ቀናት ውስጥም በተጠርጣሪዋ ላይ የሰራው ምርመራ ለፍርድ ቤቱ ከመናገሩ በፊት ትዕዛዙ መከበሩን ወይም ለምን እንዳላከበረ ፍርድ ቤቱ እንዲያረጋግጥላቸው ጠበቆቻቸው ጠይቀዋል። መርማሪ ቡድኑ ለፍርድ ቤቱ እንዳስረዳው በፍርድ ቤቱ ትዕዛዝ መሰረት ተጠርጣሪዋ እጃቸውን ከሰጡ ለ40 ቀናት የት እንደነበሩ ለማጣራት ሞክሯል። ነገር ግን በወቅቱ የፌዴራል ፖሊስና መከላከያ ሰራዊት በርካታ ተጠርጣሪዎችን ይዘው ስለነበር እያንዳንዱ ተጠርጣሪዎችን የመለየት ስራ ይሰራ ስለነበር የፌዴራል ፖሊስ የስራ ድርሻ ሰፊ ስለነበር ለማጣራት እንደተቸገረ ገልጿል። በአሁኑ ሰዓት ደግሞ ምርመራውን እየሰራ የሚገኘው መርማሪ ቡድን ተጠርጣሪዋን ያገኘው ጥር 7 ቀን 2013 ዓመተ ምህረት በመሆኑና ፍርድ ቤቱም የሚያውቀው ይህንኑ ብቻ በመሆኑ ከዚህ ውጪ ያለውን የሚያውቀው ነገር እንደሌለ ተናግሯል። የወይዘሮ ኬሪያ ኢብራሂም ጠበቆች አቶ ዘረሰናይ ምስግናና አቶ ሀፍቶም ከሰተ መርማሪ ቡድኑ ለፍርድ ቤቱ ያቀረበው ክርክር በመቃወም እንዳስረዱት የፌዴራል ፖሊስ ሰፊ አይደለም፣ ተጠርጣሪ ሲያዝ በህዝባዊ መዝገብ ላይ ይመዘገባል። ማን የት እንዳለም ያውቃል። መርማሪ ቡድኑ ከጥር 7 ቀን 2013 ዓ.ም ጀምሮ በፍርድ ቤት በተፈቀደለት የምርመራ ጊዜ ምን እንደሰራ ከመግለጽ ባለፈ ወይዘሮ ኬሪያ ኢብራሂም የት እንዴት እንደቆዩ ያደረጋቸው አካል ቀርቦ እንዲያብራራ ማድረግ እንጂ በራሱ ማብራራት እንደሌለበት ለፍርድ ቤቱ አስረድቷል። በህጉ መሰረት በ48 ሰዓታት ውስጥ ፍርድ ቤት መቅረብ ሲገባቸው ላለፉት እጃቸውን ከሰጡ ላለፉት ለ40 ቀናት የት እንደታሰሩ እንኳን ሳይታወቅ የመቆየታቸው ሂደት ፍርድ ቤቱ መፍትሄ ካልሰጠም የፍርድ ቤቱን የወደፊት ሂደትም አጠራጣሪ እንደሚያደርገው ጠበቆቹ ለፍርድ ቤቱ ተናግረዋል። እንደ ሪፖርተር ጋዜጣ ገለጻ ከሆነ በመሆኑም የታሰሩበት ቦታ በግልጽ መነገር እንዳለበትም አክለው እነሱ እንኳን ወይም ጠበቆቹም ተጠርጣሪዋ ፍርድ ቤት ከቀረቡ በኋላም እንኳን ዘመዶቻቸውን ማግኘት ስላልቻሉ የጥብቅና ውል በመዋዋልም እንዳልተቻለ ጠቁመዋል። ደንበኛቸው የተያዙት ፍርድ ቤቱ በሰጠው የመያዣ ትዕዛዝ ቢሆንም ፍርድ ቤት የቀረቡት ግን ከተያዙ ወይም እጃቸውን ከሰጡ ከ40 ቀናት በኋላ ነው። ነገር ግን መርማሪ ቡድኑ እሱ ያገኛቸው ጥር 7 ቀን 2013 ዓ.ም እንደሆነ መግለጹ ተገቢ አይደለም። ሕጉም ለሁሉም እኩል ከሰራ ደንበኛቸው መቼና የት እንደተያዙ የትም እንደቆዩ መነገር አለበት የሚለውን ፍርድ ቤቱን መጠየቅ አለበት ብለዋል። የሰጠውንም ትዕዛዝ ማረጋገጥ እንዳለበት ጠቁመው ሕጉ የተጻፈው ለነበረው ላለውና ወደፊትም ለሚመጣው ታሳቢ ተደርጎ በመሆኑም የሰጠውን ትዕዛዝ መተግበሩን አረጋግጦ መመዝገብ እንዳለበት በመግለጽ ፍርድ ቤቱ ነፃና ገለልተኛ መሆን እንዳለበትና ኃላፊነቱ መሆኑን ጠበቆቹ ተናግረዋል። የተጠርጣሪዋ ወይዘሮ ኬሪያ ኢብራሂም ጠበቆች ባቀረቡት መከራከሪያ ሐሳብ ደንበኞቻቸው የተያዙት ከ2 ወራት በፊት ነው። መርማሪ ፖሊስም የቀረበው የሰዎችን ምስክርነት መቀበል በመሆኑና ምስክሮቹም እነማን እንደሆኑ የሚያውቁበት ሁኔታ ስለሌለ የዋስትና መብታቸው በሕጉ መሰረት ተጠብቆላቸው ዋስትና እንዲለቀቁ ሲል ጠይቋል። ፍርድ ቤቱ በወይዘሮ ኬሪያ ኢብራሂም ላይ በሰጠው ትዕዛዝ ተጠርጣሪዎቹ ለምን በ48 ሰዓታት ፍርድ ቤት እንዳልቀረቡና የት እንደቆዩ አጣርቶ እንዲቀርብ በመርማሪ ቡድኑ በተሰጠው ትዕዛዝ መሰረት ለማጣራት መሞከሩን ጠቁሞ ነገር ግን በወቅቱ በርካታ ተጠርጣሪዎች ተይዘው ስለነበረ ለመለየት አስቸጋሪ እንደነበር የገለጸውን ምክንያት እንዳልተቀበለው ተናግሯል። የነበረውን ሁኔታ ወደ ኋላ ሄዶ ለማጣራት ምን ያህል ጠቃሚ ነው የሚለውን ፍርድ ቤቱ መዝኖ ተይዘው የቆዩበትን ጊዜ ታሳቢ ያደረገ ምርመራ እንዲሰራ ትዕዛዝ በመስጠት ከምርመራው ስፋትና ገና በመታየት ላይ ያለ ጉዳይ ከመሆኑ አንጻር የተጠርጣሪዎቹን የዋስትና ጥያቄ ውድቅ በማድረግ መርማሪ ቡድኑ የጠየቀውን 14 ተጨማሪ የምርመራ ጊዜ በመፍቀድ ፍርድ ቤቱ ትዕዛዝ አሳልፏል። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።